ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ዛሬ ደግሞ ስፕሪስ ጁስ የምንለውን በጣም የምንወደውን ተወዳጅ የሆነውን ጁሳችንን፣ የተለየ ነው። ኢትዮጵያ ብቻ ነው ይሄንን ጁስ እኔ ያየሁት ወይም የተጠቀምነው ማለት ነው። ስለዚህ እስኪ ሌላ ቦታ እንደዚህ አይነት ጁስ እኔ አሁን አሜሪካን ሀገር የለም። በቃ ቅጥንጥን ያለ የሆነ የሆነ ነገር የተጨመረበት ወይ ወተት አለው ወይ እርጎ አለው፣ የሆነ ነገር አለው። የኛ ልዩ ነው። ልጠጣ ሳይሆን እንደውም በቃ ልብላ ነው ማለት ያለብን። በጣም ወፍራም መብላት በሉት። እኔ አሁን የማዘጋጀውን ታያላችሁ፣ አብረን እናያለን። ለማስታወስ ያህል ነው እንጂ ምንም አዲስ ነገር የለውም። ጁስ መፍጨት ነው። እኔ ግን በጣም ትኩረት የማደርገው እንደምታዩኝ አሁን አጸዳዱ ላይ ነው። ለምን እሳት የሚነካው ነገር ችግር ላይኖረው ይችላል እንደው የተወሰነ፣ ግን እንደዚሁ ዝም ብለው የሚበሉ ጥሬያቸውን በተለይ በደንብ መጸዳት አለባቸው። Fruit ኦች እዚህ ሀገር ሲተከሉ ተባይ እንዳይበላቸው ተብሎ pesticide ይረጭባቸዋል፣ ኬሚካል አለው ማለት ነው። ስለዚህ እነሱን ለማጽዳት እንዴት እንደምናጸዳ CDC ባስቀመጠው መሰረት አጸዳለሁ ማለት ነው። እኔ እሱን ነው የማደርገው። ብዙ ነገሮችን ከ CDC ላይ ነው ማለት ነው የምወስደው። WHO ምን ይላል፣ CDC ምን ይላል የሚለውን ነገር ለጤናችን ማየት ጥሩ ነው ማለት ነው። እና በውሃ ለቅልቄ በንጹህ ውሃ አፈር ምናምን አለው strawberry፣ እሱን ካለቀለቅኩ በኋላ ለ10 ደቂቃ በ vinegar እዘፈዝፋለሁኝ። ይሄ አቸቶ ኮምጣጤ የምንለውን ማለት ነው። ብዙ አይነት brand ሊኖረው ይችላል። እሱ ባይኖረን እንኳ በሎሚ በጨው ምናምን አድርገን መዘፍዘፍ ትንሽ ደቂቃ፣ 10 ደቂቃ ማለት ነው። Apple ምናምን ተልጠው የማይበሉ የማይበስሉ ነገሮች ማጽዳት አለብን። ልክ salad ሰላጣ እንደምናጸዳው ማለት ነው። ለራሱ ተብሎ ለማጽጃም ተብሎ የሚሸጡ ነገሮች አሉ። ኢትዮጵያ ራሱ አለ ሰላጣ የምንዘፈዝፍበት የራሱ የሆነ ማጽጃ አለው። እሱን መጠቀም በጣም ጥሩ ነገር ነው። ከዛ ያው መላጥና መክተፍ ነው ማለት ነው የምናደርገው። ማንጎውን ለብቻ strawberry ውን ለብቻ በደንብ ከተጸዳ በኋላ አደርግና እኔ እንግዲህ ዛሬ እንዳያችሁት መጀመሪያ ስትገቡ አረንጓዴ፣ ቢጫ፣ ቀይ ሆኖ አቮካዶ፣ strawberry እና ማንጎ ነው። እንደዚህ ሁሉንም ካጸዳዳው በኋላ አቮካዶ ስለሚጠቁር ልክ ልፈጭ ስል ልንጠቀመው ስንል ነው ማለት ነው። እነዚህ ሰዓት ስለሚወስዱም ቀድሜ ያዘጋጀኋቸው ማለት ነው። ከዛ ልንጠቀመው ስንል አቮካዶዬን አዘጋጃለሁኝ። ከዛ በፊት እዚህ ጋር እኔ ለራሴ የምጠቀመው በሰላጣ አቮካዶ ከዚሁ ላይ ከ fruit ኡ ላይ ካዘጋጀሁት ላይ አቮካዶ፣ ማንጎውን፣ strawberry ውን አድርጌ ሰላጣ፣ cucumber እና አንድ toast የተደረገ ዳቦ አድርጌ ነው ለእኔ ያዘጋጀሁት። ከፈለጋችሁ ደግሞ በደንብ እራት ምሳ እንዲሆናችሁ ይሄ ነገር በትንሽዬ መኮረኒ ብትቀላቅሉበት በደንብ ምሳ ወይም እራት ይሆናል ማለት ነው። ዳቦ መተው ትችላላችሁ። የሆነ ካርቦሃይድሬት ነገር መጨመር ከፈለግን ማለት ነው። እኔ እንግዲህ በዚህ መልኩ ትንሽ ሰላጣ እንደምታዩት አድርጌ ይሄን ተጠቀምኩ ማለት ነው። ለልጆቼ ደግሞ ስፕሪስ ጁሱን ነው የማዘጋጅላቸው። ስለዚህ ልክ ሊጠቀሙት ትምህርት ቤት ከሆኑ ሊመጡ ሲሉ ተኝተው ከሆነ ይሄ ነገር እንግዲህ ኢትዮጵያ ትዝ ይላችሁ እንደሆነ walk ይደረግና ወደ ማታ ላይ ወደ ጁስ ቤት ተሂዶ ይጠጣል። እንደዛ ነበር አይደለም የምናደርገው። ይጠጣል ማለት ራሱ በቃ መብላት በሉት። በጣም ወፍራም ነው የኛ ጁስ፣ በጣም ወፍራም ነው። ብቻውን ማንጎ፣ ብርቱካን ምናምን ሲሆን ቀጠን ያለ እንጠጣለን። እንደዚህ ስፕሪስ ሲሆን ወፍራም አቮካዶ አይታችሁ ከሆነ አንዳንድ ልጆች TikTok ላይ ያያለሁኝ ሲያቀርቡና እንደዚህ ብርጭቆውን ሲገለብጡት ራሱ አይፈስም ማንጎ አቮካዶ በጣም ከመወፈሩ ማለት ነው። እና በማንኪያ ነው የሚበላው እሱ፣ መጠጣት ለማለት ራሱ ይከብዳል። እና ብዙ እንግዲህ ስኳር ላለመጠቀም እኔ ያደረኩት እዚህ ጋር ማር ነው ማለት ነው። ቀዩ ደግሞ ያሳየኋችሁ የ strawberry syrup ነው። እሱን መጠቀም ትችላላችሁ። ይሄ ቪንቶ ነው የሚባለው የሆነ ቀይ ነገር ኢትዮጵያ የሚደረግ አለ። እኔ አልወደውም እሱን ነገር። እዚህም ሀገር ሊኖር ይችላል። እኔ ገዝቼው አላውቅም። እኔ ግን ትንሽ ስኳር ደግሞ አደርግላቸዋለሁኝ እንዲጠጡልኝ ማለት ነው። እውነቱን ለመናገር strawberry ውን ብቻውን በፈጨው አሁን ላይጠጡት ይችላሉ ወይም ሊነጫነጩ ይችላሉ። እና ልጆችም ስለሆኑ ትንሽ ትንሽ አደርግላቸዋለሁ። ማሩን ምናምን እንደዚህ ስታደርጉት ጥሩ ይመጣል ማለት ነው። ሌላው ደግሞ እንግዲህ እዚህ ጋር ስንሰራ ማንጎ መጠለል አለበት። ኢትዮጵያ ያለው መጠለል አለበት። እንደዚህ ስንበላው ማንጎውን ትዝ ይላችሁ ከሆነ ጥርሳችን ውስጥ ምናምን የሚገባው ማለት ነው። በጣም ነው የሚረብሸው። በጣም በቃ የሚያናድደኝ ነገር ማንጎ መብላት እሱ ነው። ደስ ይላል መብላቱ፣ ግን እሱ ጥርሳችን ውስጥ የሚገባው። እዚህ ሀገር ደግሞ የለውም የለውም። ስፈጨው ምንም የለውም። በጣም ትንሽ ነው ያለው። ምንም በቃ በደንብ notice የማይደረግ ነገር ማለት ነው። በጣም በወፍራሙ ስለፈጨሁት ዝም ብዬ ነው የማደርግላቸው። እሱ ነው የማበረታታቸው እንዲለምዱም ጥቅም አለው። ያ fibers ኡ ነገር ለ digestion ጥሩ ነው። እና በጣም በወፍራሙ ሳረግ እኔ ማጥለልም ስለማንችል እንደዚህ እንደምታዩት አሁን በጣም ወፍራም ነው። ይሄንን ማጥለል አይቻልም። እና ሌላ ጊዜ ሰርቼላችኋለሁ፣ ቀጭን አሳያችኋለሁ ወደፊት። አሁን እዚሁ ቪዲዮ ላይ እሱን ማጥለል ይቻላል። ቀጠን ያለ ነው የሚጠጣ፣ ከሌላች ከትንሽ ቁርስ ጋር ወይም ከሆነች መክሰስ ጋር እንዲጥጥት የሚደረግ ማለት ነው። አሁን ይሄ ቁርስ ነው ማለት አይቻልም። ቁምሳ ነው፣ ቁርስና ምሳ። ይሄንን የጠጣ ሰው በቃ ዘጭ ብሎ ቁጭ ነው የሚለው። አቮካዶ አይፈጭም ታውቃላችሁ። እና አሁን እነሱ የሚጠቀሙበት ሰዓት ሲደርስ አቮካዶን አዘጋጃለሁ ማለት ነው። እና ማጥለል ከፈለጋችሁ ማንጎ እንደነገርኳችሁ መቅጠን አለበት። በጣም በወፍራሙ ከሆነ ደግሞ ዝም ብለን ብንጠቀመው የበለጠ ጥሩ ነው። አቮካዶውን እንደዚህ አድርገን መቁረጥ፣ ይሄ ጠቆር ያለው አቮካዶ ነው ጥቅም ያለው እና ልጣጩ ላይ እንዳይቀርብን መጠንቀቅ አለብን። አቮካዶውም ላይ ትንሽ ስኳር አድርጌያለሁኝ እኔ። ከዛ ያደረኩት ነገር ሌላው ነገር ምንድነው? Strawberry ው በጣም ቀጭን ነው። ከዛ ደግሞ ማንጎ ወፍራም ቢሆንም ከ strawberry ው ወፈር ይላል። ስለዚህ በማንኪያ እያገዝን ካላደረግነው ክብደት ስለሚኖረው ወደ strawberry ውስጥ ይገባብናል። እና ይሄ እንደዚህ ድርድር ብሎ በ color የሚታየው ነገር አይመጣላችሁም። እና በማንኪያ እያገዛችሁት እንደዚህ ቁጭ ቁጭ ስታደርጉት ቁጭ ይልልናል፣ እንደዚህ ይደረደራል ማለት ነው። ካልሆነ ክብደት ስለሚኖረው ወፍራሙ ወደ ውስጥ ይገባል። Strawberry ው ወደ ላይ ይመጣና ይሄ color ኡ ቅልቅል ይልባችኋል ማለት ነው። ሎሚ ያደረኩበት ከዛ ደግሞ እንደዚህም decor አረኩላቸው። ምን የመሰለ ስፕሪስ ተሰራ ማለት ነው። አንዳንዴ ይሄንን መጠቀም ጥሩ ነው። በጣም ደስ ይላል፣ ጠቃሚ ነው ለጤናችን። እንደነገርኳችሁ ሌላ ጊዜ ደግሞ እንደዚሁ የጾም ኬክ ትንሽ እንደዛኛው ስለማይሆን syrup ነው ይሄ እያረኩበት ያለሁት፣ ቆንጆ juicy ኬክ እንዲሆን ማለት ነው። እና እንደዚህ አጠለልኩት strawberry ውንና የሆነች እሷም አለችው የሆነች ነገር ፍሬ ነገር እንደምታዩት ማንጎ እንደዚህ ጠለለ ማለት ነው። አጠለልኩት። ይሄ የሚጠጣ ሌላ ቀን ደግሞ ከትንሽ እንትን ጋር የሰራሁት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like፣ share ማድረግ አትርሱ። በጣም አመሰግናለሁ። ሁላችሁም በያላችሁበት ሰላም።